አባት ሆይ ማራቸው። በረቂቅ ስልጣኑ ሁሉን የፈጠረ፣ በረቂቅ ስልጣኑ ሁሉን የፈጠረ፣ በሰዎች ተገርፎ ሞተ ተቀበረ፣ ሞተ ተቀበረ። ፍቅሩን የገለጸ ተወልዶ በሥጋ፣ ፍቅሩን የገለጸ ተወልዶ በሥጋ፣ ኢየሱስ ጌታ ነው፣ አልፋና ኦሜጋ፣ አልፋና ኦሜጋ።
ያዘጋጀነውን ዝግጅት ወደ እናንተ እናደርሳለን። መልካም ቆይታ።
መልካሙ ገበሬ አልተገኘባትም ከበለሷ ፍሬ ቢፈልግባት መልካሙ ገበሬ አልተገኘባትም ከበለሷ።
መጀመሪያ ቃሉን ማየት ያስፈልጋል። ያው ነስሐ ተጸጸተ ከሚለው የግዕዝ ቃል የተገኘ ነው። ስለዚህ ንስሐ ማለት መጸጸት፣ መቆጨት ማለት ነው። ጥሬ ትርጉሙ ማለት ነው።
ከሰባቱ ምስጢራት ቤተ ክርስቲያን አንዱ ምስጢረ ንስሐ ነው እና ይህ ምስጢር የተባለበት ዋናው ነገር ምንድን ነው? ቅድስት ቤተ ክርስቲያን በጠቅላላ ከሰው አእምሮ በላይ ሰው ሊያስበው አስበውም ደግሞ ሊደርስበት የማይችለውን ነገር ሁሉ ምስጢር እያለች ነው የምትሄደው። ምስጢር የሚባለው ይህ ብቻ አይደለም። በቤተ ክርስቲያን አምስቱ አዕማደ ምስጢር የሚባሉ አሉ። ሰባቱ ምስጢራት የሚባሉ አሉ። እንግዲህ ይህ አንዱ ምስጢረ ንስሐ ነውና ምስጢር የተባለበት ዋናው ምስጢር
ሰው በሰራው ኃጢአት በደል ከእግዚአብሔር አንድነት ይለያል። የነበረውን ጸጋ መንፈስ ቅዱስ ያጣል። እንደገና ደግሞ ንስሐ በሚገባ ጊዜ ተጸጽቶ ከእግዚአብሔር መለየቱ፣ ያገኘውን ጸጋ ማጣቱ አሳዝኖት ተቆጭቶ በሚመለስ ጊዜ ያ የተወሰደ ልጅነቱ ወይም ደግሞ ያደፈ ማንነቱ ሰውነቱ በንስሐ ይነጻል ማለት ነው። ስለዚህ ይሄ ሁሉ ሲሆን ግን በዓይን የሚታይ በእጅ የሚዳሰስ አይደለም። በምስጢር በረቂቅ ከእግዚአብሔር ጋር በሚደረግ ግንኙነት የሚመጣ ስለሆነ የሚደረግ ስለሆነ ስለዚህ ምስጢር ተብሏል ማለት ነው።
እንግዲህ ምስጢር ማለት ከአእምሮ በላይ ስውር የሆነ፣ ድብቅ የሆነ፣ ሽሽግ የሆነ፣ ለወዳጅ የሚነገር ለሌላ የማይነገር ማለት ነው ምስጢር ማለት። እና ይህም ለእግዚአብሔር በካህን አማካኝነት የሚነግሩት ሲነግሩት የሚታይ፣ ካህኑ የሚሰማው፣ ምእመኑም ሲናዘዝ የሚታይ ሲሆን ካህኑ የሰጠውንም ደግሞ ቀኖና ሲፈጽም የሚታይ ነው። የሚታየውን ነገር አድርጎ የማይታየውን ጸጋ የሚያገኝበት ስርየተ ኃጢአት አይታይም። እንዴት እንደተሰረየ ሰውየው ከኃጢአቱ እንዴት እንደነጻ ማየት አይቻልም። ነገር ግን ንስሐ ሲገባ ማየት ይቻላል። ተቀብሎ ሲሰግድ፣ ሲጾም፣ ሲጸልይ ማየት ይቻላል። ግን ሲሰረይ ግን ማየት አይቻልም። ስርየተ ኃጢአትን ማየት የሚችል የለም። ስለዚህ በሚታይ አገልግሎት የማይታየውን ስርየተ ኃጢአት ስለሚሰጥ ምስጢር ተብሏል።
ቅዱስ ጎርጎርዮስ እሁ ለባስልዮስ የባስልዮስ ወንድም ቅዱስ ጎርጎርዮስ ይህንን በምሳሌ መልኩ ያስቀምጠዋል። አንድ ታማሚ የስጋ ደዌ የያዘው ሰው ወደ ሐኪም ቤት ይሄዳል። ዶክተሩ ያይና የበሽታውን መጠን አይቶ በቀላሉ የሚድን ከሆነ ኪኒን ሰጥቶ መርፌ ወግቶ ያድነዋል። በቀላሉ የማይድን ከሆነ ግን ኦፕሬሽን ያደርገዋል። ከዚያም ያለፈ ኦፕሬሽን ብቻ ሳይሆንም ሰውየው መዳን ስላለበት ግማሽ አካሉንም ቆርጦ የተወሰነ የአካል ክፍሉንም ቆርጦ ለማዳን ጥረት ያደርጋል፣ ያድነዋል። እግሩን ከሆነ የታመመው ወደ ሌላው እግሩ እንዳይሄድ በሽታው ወደ ላይ እንዳይዛመት እግሩን ይቆርጠዋል።
በዚህ መልኩ ጥሮ ተጣጥሮ ያን ሰውዬ ያድነዋል። ሌሎችም ደግሞ ለምሳሌ ብር ቢዝግ፣ መዳብ ቢዝግ፣ ነሐስ ቢዝግ ሙያተኛው፣ ፈላስፋው፣ አንጠረኛው ያንን የዛገውን ነገር በሚችለው ባለው ጥበቡ እንዳይዝግ አድርጎ እንደ ወርቅ እንዲጠራ ያደርገዋል። ያም አንጠረኛው ማለት ነው። ካህንም በዚህ ነው የሚመሰለው። ካህንም በዚህ ነው የሚመሰለው። አንድ ሰው ኃጢአት ሰርቶ ይመጣል። ከዚያም በኋላ የሚድን ከሆነ በትንሹ ነገር መክሮ ዘክሮ ገስጾ ያድነዋል። የማይድን ከሆነ ደግሞ ኃጢአቱ ብዙ ከሆነ ደግሞ ቀኖና ይሰጠዋል። እንደገና ደግሞ ከዛ በላይ ከሆነ ደግሞ ራሱም ተጨምሮ ቢሆን ንስሐ ገብቶ እያለቀሰ ፈጣሪው ይቅር እንዲለው ያደርጋል ማለት ነው። ከዚያም በኋላ ፈጣሪው ይቅር ሲለው ወደ ነበረበት ሲመለስ ከኃጢአቱ ሲነጻ ግን በዓይን የሚታይ በእጅ የሚዳሰስ ልክ እንደ ዓለማዊው ዶክተር አካሉ ሲቆረጥ ወይም ደግሞ ኦፕሬሽን ሲሆን ወይም ደግሞ ዳንህ ተብሎ ከዛ ከሕክምና ቦታ ተረጋግጦለት ሲወጣ አይታይም። ምስጢር ነው ይሄ በእግዚአብሔር በኩል የሚከናወን። እንኳን ሌላ ካህኑም እንኳን ሲድን አያየውም፣ እንደሚድን ግን ያምናል። ያም ቢሆን ኃጢአተኛውም ቢሆን እንግዲህ በኋላ ድኛለሁ ብሎ የሚያረጋግጠው ነገር የለም። የሚያረጋግጠው በእምነቱ ነው። እግዚአብሔርን ይቅር ይለኛል ብሎ በመምጣቱ ከዚያም በኋላ ንስሐ በመግባቱ ከኃጢአትህ ተፈታሃል፣ ከማይሰራ ኃጢአትህ ተፈታሃል ሲባል አምኖ በመቀበሉ በዚህን ጊዜ ይድናል። እሱም እንደዳነ ያምናል እንጂ በዓይን የሚታይ ስለሌለ ምስጢር ተባለ ማለት ነው።
ቤተ ክርስቲያን ከሰባቱ ምስጢራት አንዱን አድርጋ አስቀምጣለች። ምክንያቱም እነዚህ ሰባቱ ምስጢራት የሚባሉት ምእመናን ከኃይል ወደ ኃይል፣ ከጽድቅ ወደ ጽድቅ፣ ከጸጋ ወደ ጸጋ የሚሸጋገሩባቸው፣ የሚያድጉባቸው፣ ከእድገት ወደ እድገት፣ ከጊዜ ወደ ጊዜ እያደጉ እንዲሄዱ የሚያደርጉ የቤተ ክርስቲያን ጡቶቿ ናቸው። ከጡት ወተት ተገኝቶ ሕፃናትን እንዲያሳድግ እነዚህ ምስጢራትም ከቤተ ክርስቲያን ተገኝተው ምእመናንን የሚያሳድጉ ስለሆኑ የምስጢረ ንስሐ ደግሞ አንዱ ሰው የሚያድግበት ስለሆነ ምስጢረ ንስሐ በመባል ከሰባቱ ምስጢራት አንዱ ይሆናል ማለት ነው።
በዜና አበው እንደሚያስቀምጠው ሁሉ እስመ ርእሱ ለንስሐ ሀዲግ ዘቀዳሚ ይላል። የንስሐ ዋናው ትርጉም ወይም የንስሐ ዋናው መጀመሪያው ነገር የቀደመውን ነገር መተው ነው። የተሰራውን፣ የተቆጨበትን፣ የተጸጸተበትን ኃጢአት የቀደመውን ነገር መተው ነው። ሀዲግ ዘቀዳሚ የቀደመውን ነገር መተው ነው ይላል። ስለዚህ ንስሐ ማለት ምን ማለት ነው ስንል በአጠቃላይ ሰው ከዚህ አስቀድሞ ኃጢአት ሰርቶ ከዚያም በኋላ ተጸጽቷልና ተጸጽቶ ከእንግዲህ በኋላ አልደግምም ብሎ የቀደመውን ኃጢአቱን በደሉን ትቶ ወደ እግዚአብሔር ለመምጣት መወሰን ማለት ነው ንስሐ ማለት።
ቢፈልግባት መልካሙ ገበሬ አልተገኘባትም ከበለሷ ፍሬ።
ንስሐ ማለት ራሱ ትርጉሙ ጸጸት ማለት ስለሆነ መጸጸት፣ ማዘን፣ ለምን ይሄን አረኩ፣ ለምን አጠፋው ብሎ ራስን መውቀስ፣ ተመልሶ በጸጸት ጅራፍ ራስን መግረፍ ነው። ይህ ሲሆን ከመላእክት አንዱ አለቃ የነበረው ሳጥናኤል ነው። እሱ በደለ። በመበደሉ ግን እግዚአብሔር እያወቀ ዝም አለ። እሱ ግን የሚመለስ አይደለም። ከክፋት ላይ ወደ ክፋት እያደገ ነው የሄደው። በደል ላይ በደል እየጨመረ ነው የሄደው እንጂ ወደ ንስሐ ሊመለስ አልፈለገም፣ ሊጸጸት አልፈለገም። ስላልፈለገም እግዚአብሔር ደግሞ በብርሃኑ ፈንታ ጨለማን አጎናጽፎ እንጦርጦስ አውርዶታል። ከዚያ በኋላ 100 ነገር ስለነበሩ ከ100 ነገር እሱ ስለተለየ የተለየውን እሱን ከመላእክት ነገር አውጥቶ ሌላ ያን ቦታ የሚይዝ ነበር የፈለገው። ስለፈለገም ደግሞ እንደወደደ የሚያደርግ እሱ ስለሆነ በከመ ፈቀደ ይገብር ወበከመ ሀሌ ይፌጽም ይላል ሊቁ አባ ጊዮርጊስ ዘጋስጫ። ቅድስት ቤተ ክርስቲያን ሌሊት በምታሳልፈው ጸሎታት ላይ ሰዓታት ላይ እንደወደደ ያደርጋል፣ ይሰራል፣ እንዳሰበም ይፈጽማል። ከእግዚአብሔር በቀር እንደወደደ የሚሰራ እንዳሰበ የሚፈጽም የለም። ሀሳቡ ሳይሰካለት የሚቀር ነው ሁሉም ከእግዚአብሔር በቀር ማለት ነው። እና እግዚአብሔር አዳምን ይፈጥር አሰበ፣ ፈጠረ። ስለዚህ በወጣው ተካ ማለት ነው። ለዚህ ነው ለዘእንተ ውስጥ አውጻኢሁ ወለዘንተ አፋ አባኢሁ የሚባለው ውጭ ያለውን የሚያስገባ ውስጥ ያለውን ደግሞ የሚያወጣ፣ በነገደ መላእክት ውስጥ የነበረውን ዲያብሎስን ያወጣ አዳምን በሱ ምትክ ያስገባ ማለት ነው። እንግዲህ በሱ ምትክ የገባው አዳምም እግዚአብሔርን እስከ 7 ዓመት ድረስ ሕጉን ጠብቆ ትእዛዙን ተቀብሎ ትምህርቱን ሰምቶ ስብከቱን አድምጦ የመጀመሪያው መምህሩ እግዚአብሔርን ያስተማረውን ትምህርቱን ጠብቆ 7 ዓመት ኖሯል። ከዚያ በኋላ ያ ከእግዚአብሔር እቅፍ የወጣው ከነገደ መላእክት የወጣው ሌላ የገባውን ሊያስወጣ ነው የፈለገው። አዳም ከእግዚአብሔር እቅፍ እንዲወጣ እግዚአብሔር የማይወደውን እንዲያደርግ ነው የፈለገው። ስለፈለገም በስጋ ከይሲ ተሰውሮ ሂዶ ምን እንዲሆን ነው ያደረገው? እግዚአብሔር ነኝ እንዲል አምላክ ትሆናላችሁ በማለት አምላክ ነኝ እንዲል ነበር ያሳሳተው። አዳምና ሔዋንን ያሳሳታቸው። በደል የሚጀምረው እንደገና ሁለተኛው ከዚህ ነው ነውና አዳምና ሔዋን እንዲህ ብለው እንግዲህ ከእግዚአብሔር ራቁ ነው። ከእግዚአብሔር ከራቁ በኋላ አንድ ሀሳብ መጣላቸው። እሱም ምንድነው? እንዲያው ብናጠፋው እንዲህ የፈረደብን እኛ ብንመለስስ እሱ ይቅር አይለንም የሚል ሀሳብ ነው። እዚህ ላይ ነው እንግዲህ ንስሐ መሰረቷ ከአዳምና ከሔዋን ነው መሰረቷ። ጸጸት ስለሆነ ንስሐ ማለት ንስሐ ተጸጸተ ከሚል ስለሆነ ጸጸት ነው። ስለዚህ አዳምና ሔዋን ተጸጸቱ። ምን በማድረጋቸው? የእግዚአብሔርን ትተን የዲያብሎስን ወይም የጸላኢን የከይሲን በመስማታችን ተጎዳን። እኛን የተጎዳንን ደግሞ እንደገና ብናለቅስ ብንጸጸት አይመልሰንም ወይ ነበር ያሉ። ይቅር ይለናል እንጂ ተባባሉ። በዚህም ወደ እግዚአብሔር አለቀሱ፣ አድነን አሉ። ወአልቦቱ ካልእ ህሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ ይላል። ለአዳም ስለ ኃጢአቱ ከማልቀስ በቀር ሌላ ዓላማ አልነበረውም ይላል። ሌላ ዓላማ አዳም ያለቅስ የነበረውም ደግሞ አባቶቻችን ሲተረጉሙ እንደ ቤተ ፈት ልማድ አይደለም ይላሉ። ቤተ ፈት በዚህ ጊዜ በላይ ነበር አጣው፣ በዚህ ጊዜ ጠጣኝ ነበር ተጠማው፣ በዚህ ጊዜ ለብሴ ነበር ታረስኩ፣ በዚህ ጊዜ ነግሼ ነበርኩ ተሻርኩ እያለ፣ በዚህ ጊዜ ከብሬ ነበርኩ ተዋረድኩ እያለ ነው ቤተ ፈት የሚያዝ ነው የሚያለቅሰው። አዳም ግን በገነት የነበርኩ ወጣው፣ በላይ ነበርኩ አጣው፣ ነግሼ ነበርኩ ተዋረድኩ ብሎ አይደለም። ምን ብሎ ነው አለ? ላዕለ ኃጢአቱ እግዚአብሔርን ስለመበደሉ እግዚአብሔር ንጉሥ አድርጎ ቢሾመኝ በዚህ ገነት ቢያስቀምጠኝ እግዚአብሔርን ካድኩ፣ ራሴ ማምላክ ለመሆን ተመኘሁ፣ በዚህም የሞት ሞት መጣብኝ በማለት እግዚአብሔርን በመበደሉ ነበር ያለቅስ የነበረው። እና ንስሐ መሰረቷ አመሰራቷ ከዚህ ነው የምትጀምረው።
በሐዲስ ኪዳን የጥምቀት የሁሉም ምስጢራት ሁሉ መስራች ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና የምስጢረ ንስሐ መስራች የሐዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ነገር ግን ንስሐ በሐዲስ ኪዳን የተመሰረተ ብቻ ሳይሆን በብሉይ ኪዳንም ነቢያት ሕዝቦቻቸው ኃጢአት ሰርተው ንስሐ እንዲገቡ ከኃጢአት እንዲላቀቁ ወደ እግዚአብሔር እንዲመለሱ ሁሉም ነቢያት ሕዝቦቻቸውን ያስተምሩ ነበር። እነ ኢሳይያስ ኃጢአታችሁ እንደ አለላ ብትነጻ እንደ አለላ ብትቀላ እንደ አመዳይ ትነጻለች፣ እንደ ደምም ቢጠራ ደግሞ እንደ ደምም ቢቀላ እንደ ባዘቶ ትነጻለች ትጠራለችና ንስሐ ግቡ፣ ወደ እግዚአብሔር ተመለሱ፣ እግዚአብሔር የሰውን መመለስ እንጂ ሞቱን አይፈልግም እያሉ እነ ሕዝቅኤልም እንደዚሁ ሕዝቦቻቸው ከኃጢአት እንዲመለሱ ንስሐ እንዲገቡ አጠንክረው ሲያስተምሩ ነበር። ለዚህም ነው ነቢያት የተቀመጡት ማለት ነው። ትንቢት ከመናገር ባሻገር ሕዝቦቻቸው ከኃጢአት ወደ ስርየት፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ኃጢአትን ከመስራት ወደ ገቢረ ጽድቅ ጽድቅን ወደ መስራት እንዲመለሱ ይመክሯቸው ያስተምሯቸው ነበረ። ምክራቸውን ትምህርታቸውን የተቀበሉት ድነዋል። ምክራቸውን ትምህርታቸውን ያልተቀበሉት ደግሞ ያው መጨረሻቸው ጥፋት ሆኗል ማለት ነው። ስለዚህ ይሄ ሲያያዝ መጥቶ ጌታችን መድኃኒታችን ኢየሱስ ክርስቶስ ልክ በብሉይ ኪዳንም ለሐዲስ ኪዳን ለአማናዊ ጥምቀት ምሳሌ የነበሩ እንደነበሩ ሁሉ እነዚህ ሁሉ ምሳሌዎች ነበሩና ዋናው የሐዲስ ኪዳን ምስጢር የተባለበት የምስጢረ ንስሐ መስራች እርሱ ባለቤቱ ጌታችን ኢየሱስ ክርስቶስ ነው። በማቴዎስ ወንጌል ምዕራፍ 4 ቁጥር 14 17 ላይም ንስሐ ግቡ ተመለሱ ብሎ አስተምሯል። ከሱም አስቀድሞ መንፈቅ ያስተምር የነበረው ዮሐንስ መጥምቅም ነሱ እስመ ቀርበት መንግስተ ሰማያት፣ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ያስተምር ነበረ። ያው ጌታችን ኢየሱስ ክርስቶስ ሰው ሆኗል፣ ስጋ ለብሷል።
የሰውን በደል ለማስተስረይ መጥቷልና ስለዚህ ንስሐ ግቡ እያለ ዮሐንስ መጥምቅ ሲያስተምር ነበር። ይሄ ነበር ትምህርቱ፣ ትልቁ ትምህርቱ። ከዚያም በኋላም ትምህርቱም አልተለወጠም። እሱም ካለፈ በኋላ መንፈቅ አስተምሮ በሕይወት ከተለየ በኋላ ጌታችን ኢየሱስ ክርስቶስም ያንኑ የመጥምቁ ዮሐንስን ትምህርት ነሱስ መቀርበት መንግስተ ሰማያት፣ ደጊቱ በልጅነት ልጅነት በሃይማኖት ልትሰጥ ቀርባለችና ንስሐ ግቡ፣ ይህንን ልታገኙት የምትችሉ ስትጸጸቱ ነው፣ የበቀደመው በደላችሁን ኃጢአታችሁን ስትተው ነው እያለ ያስተምር ነበረ ማለት ነውና በትምህርቱ መሰረታት። ከዚያም በኋላም በመዋዕለ ስብከቱ በሚያስተምርበት ወቅት ሌሎችን ከስጋ ደዌ ሲፈውሳቸው ከፈወሳቸው በኋላ ለምሳሌ መጻጉዕን ብናይ በዮሐንስ ወንጌል ምዕራፍ 5 ቁጥር 14 ላይ ይታብስም ዝዳግመ ካዳነው በኋላ ከፈወሰው በኋላ 38 ዓመት በደዌ ዳኛ ባልጋ ቁራኛ ከኖረ በኋላ ያንን ካላቀቀው በኋላ ሲያገኘው ዳግመኛ ይታብስም ዝዳግመ ከመዘያኪ ይርከብከ፣ ዳግመኛ እንዳትበድል እወቅ፣ ለምን ቢባል ከዚህ የከፋ እንዳያገኝ ነው ያለው። ሌላዋንም ደግሞ ኃጢአት ሰራች ሰሰነች ተብላ አይሁድ ይዘዋት በድንጋይ ሊደበድቧት ይዘዋት የቀረበችውን ሴት እነሱ ከሄዱ በኋላ ያው እሷን መውገር ዕዳ በደላቸው አላስችላቸው ሲል መጨረሻ ጊዜ አንቺ ሴት እነዚያ ድንጋይ ይዘው ሊደበድቡሽ የመጡ የት አሉ ሲላት እኔ ጌታዬ እኔም አላውቅም አለች። ከዚያም በኋላ ምንድን ያላት? ከማይሰራ ኃጢአትሽ ተፈተሻል፣ ሂጂ ዳግመኛ እንዳትበድል ግን ተጠንቀቂ ነው ያላት። ስለዚህ ይሄ ማለት ምን ማለት ነው? ንስሐ ማለት የቀደመውን ነገር መተው ነው። ወደ ቀደመ በደሉ አለመመለስ ነው። ወደ ተፋው ነገር አለመመለስ ነው። ወደ ቆሻሻው ነገር ከእግዚአብሔር ወደ ለየው አለመመለስ ነው ብለናልና ሲያስተምርም ሲፈውስም ሰዎችን ይላቸው የነበረ ከማይሰራ ኃጢአታቸው ከፈታቸው በኋላ ካዳናቸው በኋላ እንደ ሰው እንዲናገሩ እንደ ሰው እንዲቆሙ ካደረጋቸው በኋላ ከዚህ የከፋ እንዳያገኛችሁ ዳግመኛ እንዳትበድሉ ወቁ እያለ እያስጠነቀቀን የሰደዳቸው ማለት ነው። ይህንን አምላካዊ መመሪያ የጠበቁ ሰዎች ተጠቅመውበታል። ያልጠበቁ ሰዎች ደግሞ መልሰው ኃጢአት በመስራታቸው ተጎድተዋል ማለት ነው።
ቢፈልግባት መልካሙ ገበሬ አልተገኘ
አዳም በዚህ ሲያለቅስ ወደ እግዚአብሔር ነበር ሲያለቅስ የነበረው፣ ወደ እግዚአብሔር ነው። እግዚአብሔር ሆይ አድነኝ ብሎ ማለት ነው። እና ይህ ልቅሶ፣ ይህ ንስሐ፣ ይህ ጸጸት፣ ይህ ራስን መግረፍ ምን ውጤት አሳየ? ጥቅሙ ምንድን ነው ለሚለው ይህ ንስሐ ያደረገው የሚገርም ነገር ነው። እሱም ምንድን ነው? ልዑሉን ትሑት አደረገ። እግዚአብሔርን ሰው አደረገ። በዘባነ ኪሩብ የሚቀመጠውን በማኅፀነ ማርያም አሳደረ። ኪሩቤል የሚፈሩት የሚንቀጠቀጡለትን አድግና አህያ እስትንፋሳቸውን እንዲገብሩለት አደረገ። በጠቅላላ በእሳት ሰረገላ የሚኖረውን በብረት እንዲተኛ አደረገ። አዎ ምን ያላደረገው አለ? የማይዳሰሰውን እንዲዳሰስ፣ ረቂቁን ግዙፍ እንዲሆን ያደረገው ንስሐ ነው። ጥቅሙ ማለት ነው ንስሐ ነው። አዳም ስላለቀሰ ለአዳም የተሰጠው ቃል ምን የሚል ነበረ? እትወለድ እምወለተ ወለትከ ወእድህቅ ውስተ መርህብከ ወእትቤዘወከ በመስቀልየ ወሞቴ። አልቅሶ ሲጠይቀው እግዚአብሔር ይህን መልስ ነገረው። ምን አለው? ከልጅ ልጅ ተወልጄ አድንሃለሁ። እትወለድ እምወለተ ወለትከ። እንግዲህ ቀሌምንጦስ ላይ ነው ያለው ይሄ ቃል። ከልጅ ልጅህ። የአዳም ልጅ ማን ነው? ሔዋን። የሔዋን ልጅ ማን ናት? ቅድስት ድንግል ማርያም። ከልጅ ልጅህ እንዲህ ነው እና ከልጅ ልጅህ ተወልጄ አድንሃለሁ አለው። እንዲሁም ደግሞ ሁሉንም ነቢያትም የአዳም ልጆች እንበልና የነቢያት ልጅ ናትና ቅድስት ድንግል ማርያም ከልጅ ልጅህ ተወልጄ አለው። እንደገና ከልጅ የሚለው 5500 ዘመን ሲፈጸም የምትወለድ እመቤታችንን ለማመልከት ስለሆነ ከልጅ ልጅ ተወልጄ አድንሃለሁ ሲል 5000 ከልጅ 500 ልጅህ ከዚህ በኋላ መጥቼ አድንሃለሁ የሚል ቃልን የተቀበለው በንስሐ ነው። ንስሐ ነው እንግዲህ እግዚአብሔርን ሰው ያደረገው፣ የአዳምን ስጋ መድኃኒት እንዲሆን ያደረገው ንስሐ ነው። የአዳም ስጋ መድኃኒት ሆኗል። መለኮትን ስለተዋሃደ፣ መለኮት ደግሞ ስጋን ስለተዋሃደ የኛ ስጋ መድኃኒት እንዲሆን ያደረገው ንስሐ ነው።
ጥቅሙ ከባድ ነው። የንስሐ ጥቅም ከባድ ነው። ራስን ወቃሽ፣ ራስን ተከሳሽ አድርጎ ራስን ከሳሽ አድርጎ ማቅረብ ትልቅ ጥቅም አለውና እስካሁንም ድረስ ቤተክርስቲያን ላይ እግዚአብሔር ሰው መሆኑን እያደነቀች፣ ሰው እግዚአብሔር መሆኑን እያደነቀች የምትኖረው በንስሐ የተመሰረተ ነው። በንስሐ መሰረትነት የመጣ ጥቅም ስለሆነ ማለት ነው። እንግዲህ እግዚአብሔር ሰው ከመሆን የሚበልጥ ጥቅም የለም።
እንግዲህ እግዚአብሔርን ያህል ጌታ፣ ገነትን ያህል ቦታ፣ ልጅነትን ያህል ጸጋ ያጣል ሰው ኃጢአት በሚሰራ ጊዜ፣ እንደ ኃጢአቱ መጠንና ብዛት ማለት ነው። ወይም ደግሞ የሰራው የሰበሰበው የደከመበት ነገር ኃጢአት በሚሰራ ጊዜ ይበተንበታል። የነበረው ነገር እንዳልነበረ ይሆናል። ስለዚህ አጥቷል ማለት ነው። የድካሙን ዋጋ አጥቷል። ያንን የድካሙን ዋጋ እንዲያገኝ ሰው ተመልሶ ንስሐ ነው የሚገባው። ስለዚህ ጥቅሙ ምንድነው ስንል ይሄንን ያገኛል ማለት ነው። እግዚአብሔርን ያገኛል። የተቋረጠውን ግንኙነት መልሶ እንዲቀጠል ያደርግለታል። ገነትን ይወርሳል። እንደገናም ደግሞ ልጅነቱንም ያገኛል። ስለዚህ የንስሐ ጥቅሙ ይሄ ነው ማለት ነው።
አስተራይ ዘኢያስተርኢ ተብሎ የተነገረው በንስሐ ምክንያት ነው። ጥቅሙ ይሄ ነው። እግዚአብሔር የማይታወቅ፣ የማይመረመር፣ የማይታይ ነበረ። ስለዚህ በማይታይ በማይመረመር ነበር ያመልኩ የነበረው አባቶቻችን በኦሪት የነበሩት። የአዳም ንስሐ ግን ምን አደረገው? ያ እንባ ግን ምን አደረገው? በሚታይ በሚዳሰስ እንድናመልክ አደረገ። ይሁም ሰዎች ሁሉ ከቅድስና ተራራ ከወረዱ በኋላ እኩሌቶቹ በድንጋይ እኩሌቶቹ በእንጨት ያመልኩ ነበር። የሚታይ አምላክ ከፈለጋችሁ ብሎ ውረድ ተወለድ ብሎ ተቀዳሚ ተከታይ የሌለው ልጁን አብ እንዲልከው እንዲሰጠው ያደረገው ንስሐ ነው። አዳም የአብ ጠላት ነበረ፣ ግን አብ ልጁን ለጠላቱ ሰጠ። ልጁን ለጠላቱ ሰጠ። ልጅን እንኳን ለጠላት ለወዳጅ አሳልፎ መስጠት ይጨንቅ ነው በእኛ። አንድ አባት ልጁን ለወዳጅህ ስጥና እስኪ ሰው አለ ቢባል ይፈቅዳል? አይፈቅድም። አብ ግን ልጁን ለጠላት ነው የሰጠው። እኛ ጠላቶቹ ሆነን ሳለን በልጁ ሞት ይቅር አለን ያለው ለዚህ ነው። ቅዱስ ጳውሎስ ወሶበ እንዘ ጸሩ ንሕነ በሞተ ወልዱ ተሳሃለን። እኛ ጠላቶቹ ሆነን ሳለን በልጁ ሞት ይቅር አለን። በልጁ ሞት ይቅር አለን። ራሱን ለጠላቱ አሳልፎ የሰጠ ወልድ፣ ልጁን ለጠላቱ አሳልፎ የሰጠ አብ አለ እና የአዳም ንስሐ ጥቅሙ መጀመሪያው መሰረቱ እስከዚህ ድረስ ነው። የአዳም ማልቀስ፣ የአዳም እንባ ወደ ምድር በወረደ ጊዜ እግዚአብሔር ወደ ምድር ወረደ። የአዳም እንባ በጉንጩ በፈሰሰ ጊዜ የእግዚአብሔር ደም ደግሞ በቀራንዮ እንዲፈስ ተደረገ። የአዳምን ስጋ እንዲዋሃድ አደረገው። ያ የበደለውን ስጋ ተዋህዶ እንደገና የበደለውን አዳምን የመለሰው በምንድን ነው ሲባል በንስሐ ምክንያት። የአዳም ንስሐ ውጤቱ ትልቅ ሚና አለው ማለት ነው። የአዳም ልቅሶ ውጤቱ ትልቅ ሚና አለው። እኔ የሚገርመኝ ነገር አለ። ምንድነው እሱ? እግዚአብሔርን ሰው ያደረገው የአዳም ልመና ነው። እንግዲህ እንደምናየው የአዳም ጩኸት የአዳም ልቅሶ ነው ብለናል አይደል? አሁን ባለው ሁኔታ እንዲያው ሰው ቅዱሳንን በመለመኑ እመቤታችን በመለመኑ ኃጢአት አይስተሰርይም ወይም ደግሞ እግዚአብሔር ያድን ብሎ ያስባሉ። ሞኞች ናቸው እነዚህ። አዳም ኃጥእ ነው። ኃጥእ ሲለምን የሰማ እግዚአብሔር ጻድቃን ቢለምኑ አይሰማም ማለታቸው ሞኝነት እንደሆነ እገነዘባለሁና በጥቅሉ ኃጢአተኛው ስላለቀሰ እግዚአብሔር ሰው ሆኗል። በቃ ተወደደም ተጠላም ኃጢአተኛ ነው አዳም። ኃጢአተኛውን ያድን ዘንድ ግን ሰው ነው የሆነው። በቃ ሰው መሆን የማይገባው ሲሆን ዓለምን ከፈጠረበት ጥበቡ ሰው ሆኖ ዓለምን ያዳነበት ጥበቡ ይበልጣል ያለው ሊቁ ዮሐንስ አፈወርቅ ለዚህ ነው። ዓለምን ከፈጠረበት ጥበቡ በቃ ዓለምን የፈጠረው ይሁን በማለት ነው። ለይትጋባ ውስተ ማእላዲሁ ለያብሩህ ብርሃናት በታሕተ ጠፈር ለታውጽ ባሕር ኩሎ ዘመደ አሳት እያለ ነበር የፈጠረው ዓለምን። በቃ ለይኩን በቃ ለይኩን ይሁን በማለት በቃል ነበረ። አዳምን ግን በቃል ዳን አላለው ማለት ይችል ነበር አይደል? እግዚአብሔር ስራውን የሚሰራው በሶስት ነገር ስለሆነ በአሳብ ይሰራል፣ በቃል ይሰራል፣ በመናገር ማለት ነው፣ በተግባር ይሰራል። ስለዚህ በተግባር ከሰራው አንዱ የመጀመሪያው ፍጡር አዳም ስለነበረ በተግባር የተሰራውን ፍጡር ያድን ዘንድ በተግባር ነበር ለማዳን የመጣው። በተግባር ነው የተፈጠረው አዳም። አሁንም መዳን ያለበት በተግባር ስለሆነ ራሱ እግዚአብሔር ሰው ሆኖ እጁን በቀራንዮ ዘርግቶለት እና ብሎ የጠራው በንስሐ ምክንያት ነውና የአዳም ንስሐ እንዲህ አይነት ጥቅም አለው።
ቅዱስ ቀለሚንጦስ ምን ይላል በመጽሐፉ ላይ? እስመ ትኄይስ አቲ አንብዐ ንስሐ እምክዕወተ ደሞሙ ለሰማዕታት ይላል። ያንድ ሰው ንስሐ ወይም አንዲት በእንባ የምትገለጽ ንስሐ ከብዙ ሰማዕታት ደም መፍሰስ ትበልጣለች ይላል። በጥምቀትም ላይ ሶስት የጥምቀት ወገኖች አሉና ከነዚያ መካከልም አንዱ አንባ ንስሐ ነው። ሰው በደሉን አውቆ እግዚአብሔርን በመካዱ ወይም ኃጢአት በመስራቱ በማልቀሱ ከሶስቱ ጥምቀቶች አንዱ አንባ ንስሐ ነው። በእንባው በንስሐ እንባው ይጠመቃል። ስለዚህ ንስሐ ይህን ያህል ጥቅም አለው ማለት ነው።
በሐዲስ ኪዳን ያለው ንስሐ ግን ከስጋዊ መቅሰፍት መዳን አይደለም። በቃ ይህ አንዱ ቢሆንም ዋናው ዓላማ ግን ከሲኦል መዳን፣ ከገሃነም መዳን፣ ከእግዚአብሔር ፊት በምንቀርብበት ጊዜ ልጄ ወዳጄ የምንባልበት ኑ የአባቴ ብሩካኑ ከሚባሉት ላይ እንድንደመር የሚያደርግ ነው።
ጻድቁን ኃጥኡን እንደ ጻድቅ፣ ዘማዊውን እንደ ድንግል ታደርጋለች። ንስሐ የበደለውን እንዳልበደለ ወለዘማኒ ከመድንግል ዘማዊውን እንደ ድንግል ታደርገዋለች ይላል። ስለዚህ ይሄን ያህል ጥቅም አላት ማለት ነው። ይሄም ማለት ምናልባት አንዳንድ ጊዜ ሰዎቹ እንዴት ያ ዘማዊ የነበረ ማንነቱን ያጣ ሰው ተመልሶ እንደ ድንግል ይሆናል ብለው ሊያነሱ ይችላሉ። እንደ ድንግል ማለት ድንግሉ የሚያገኘውን ዋጋ ያገኛል ማለት ነው። ይሄ የስጋው ድንግልና አይደለም። ነገር ግን ድንግል ቢሆን ኑሮ ወይም ደናግል ንጽሐ ስጋቸውን የጠበቁ ሰዎች የሚያገኙትን ዋጋ ንስሐ ስለገባ ያገኛል። ይሄ ኃጢአተኛ የነበረው ነፍሰ ገዳይ የነበረው ወንበዴ የነበረው ነገር ግን ያን በደሉን ሁሉ ትቶ ወደ እግዚአብሔር ከተመለሰ እንደ ጻድቁ የሚያገኘውን ዋጋ ያገኛል። ያ በቀኝ የተሰቀለው ወንበዴ በዛች ባጭር ሰዓት ንስሐ በመግባቱ ከብዙ ጻድቃን ሰማዕታት ከነ አብርሃም ከነ ይስሐቅ ከነ ያዕቆብ አስቀድሞ የገነትን በር ከፍቶ ለመግባት ችሏል ማለት ነው። ይህንን ያደረገው ምንድነው? ንስሐ በመግባቱ ነው። በዛች ባጭር ሰዓት ባለቀ ሰዓት ፈጣሪ ሆይ ይቅር በለኝ ብሎ በመለመኑ በመንግስት በመጣ ጊዜ አስበኝ በማለቱ ከብዙ ጻድቃን ሰማዕታት አስቀድሞ 5500 ዘመን ተዘግታ የነበረች ገነትን ከፍቶ ለመግባት ችሏል ማለት ነውና ይሄ ማለት ነው እንደነ አብርሃም እንደነ ይስሐቅ እንደነ ያዕቆብ ሆነ ይሄ በግራ የተሰቀለው ወንበዴ ማለት ነው። እና ይሄ ስለሆነ ንስሐ ይህን ያህል ጥቅም አለው። በምሳሌ 24 ቁጥር 16 ላይ እንደሚያስረዳን ሁሉ ስባ ይወድቅ ጻድቅ ወስባ የተነሳ ይላል። ጻድቃንም እንኳን እየወደቁ እየተነሱ ነው የመጀመሪያ የመጨረሻ ግባቸውን የሚያከናውን። ጻድቅ 7 ጊዜ ይወድቃል፣ 7 ጊዜ ይነሳል፣ ከዚህም በላይ ይሆናል። ስለዚህ ሰው ይወድቃል፣ ይሰነካከላል። ትልቁ ነገር ደግሞ እነሳለሁ ብሎ አምኖ ተጸጽቶ ለመነሳት መወሰን ነውና ንስሐ ጥቅሙ ይሄ ነው የማይባል ነው ማለት ነው።
በጠቅላላ እንደኔ ንስሐ ከሰይጣን ጋር የተጋባችን ነፍስ የሚያፋታ ሽማግሌን ይመስላል። የሚያስታርቅ ሳይሆን የሚያፋታ ነው። ከሰይጣን ጋር የተጋባች ነፍስ አለች። ኃጢአት ሲሰራ ሰው ከሰይጣን ጋር ውል ይገባል ለመጋባት፣ በቃ ነፍሱ ማለት ነው። እሱ አያውቅም ይበል፣ ስጋዊ ስራ ምን ይበል፣ ግን ኃጢአት ከሙሽራዋ ተለይታ ከሰይጣን ሙሽራ ካልሆነው ውሽማ ጋር ነው የምትጋባው። ሙሽራዋ ክርስቶስ ሆኖ ሳለ ነገር ግን ሙሽራዋ ካልሆነው ከሌላ ዘማዊ ሰይጣን ጋራ ትጋባለች። ንስሐ በሚገባበት ሰዓት ያ ሰውዬ ከምን ትፋታለች? ያቺ ነፍስ ከተጋባችው ውሽማ ይዛ ካደረችው ውሽማ ትለያለች፣ ትፈታለች፣ ወደ ቀደመ ባሏ ትመለሳለች፣ ወደ ሙሽራዋ ትመለሳለች። ለዚህ ነው ኢየሱስ ክርስቶስ ሙሽራ ለመሆኑ ቅዱስ ኤፍሬም እንዲህ ይላል። ጌታዬ ኢየሱስ ክርስቶስ ሆይ አንተ ሙሽራ ነህ፣ የእኛ ነፍስ ደግሞ ሙሽሪት ናት፣ ስጋችን ደግሞ ዳስ ነው ይላል። በዚህ በስጋችን ዳስነት ሰርጉ ይደረጋል፣ አንተ ነፍሳችንን የምታገባው በዚህ መንገድ ነው ይላል። እንዲህ ከሆነ በኋላ ሰው ኃጢአት ሰራ ማለት እንግዲህ ሰርጉም ቀረ፣ ጋብቻው ቀረ፣ ከክርስቶስ ጋር መፋታት መጣ ማለት ነው። ስለዚህ ሌላ ጋር መጋባት መጣ። ንስሐ ሲገባ ሰውየው ሲያለቅስ ያቺ ነፍስ ምርር ብላ ከባሌ ተለይቼ ወደ ሌላ ሄድኩ ብላ ስለሆነ ነፍስ የምታለቅሰው በዚህ ልቅሶ ምክንያት ሰይጣን ውሽማ የነበረው ይተዋታል። እሷ ደግሞ ወደ ቀደመ ባሏ ትመለሳለች፣ ወደ ሙሽራዋ ትመለሳለች ማለት ነው። የሚያፋታ ነው ያልኳችሁም ለዚህ ነው። እና በጠቅላላው በሐዲስ ኪዳን ያለው ንስሐ ለየት የሚያደርገው ከልጅነት የወጣ አዳም ወደ ልጅነቱ የሚመለስበት እንደተሰጠው በሐዲስ ኪዳንም ልጅነትን ያገኙ ምእመናን ወደ ቀደመ ልጅነታቸው የሚመለሱበት ነው ማለት ነው።
ሌላው በሰዎች ላይ የተገለጸም ደግሞ የነነዌ ሀገር ሰዎች ነበሩ። እሳት ከሰማይ ወርዶ ሊያቃጥላቸው እግዚአብሔር ወስኖ ነበረ። ነገር ግን ዮናስ የሚባለው ነቢይ ንስሐ እንዲገቡ፣ ንስሐ የማይገቡ ከሆነ ግን እስከ ሶስተኛው ቀን ድረስ ይቺ ታላቋ ከተማ ነነዌ እንደምትገለበጥ፣ ሰዎችም እንዲጠፉ፣ የነበረው ነገር እንዳልነበረ እንደሚሆን እንዲያስተምራቸው ዮናስ ልኮት ነበረ። ስለዚህ ከንጉሱ ጀምሮ እስከ ታችኛው ህብረተሰብ ድረስ አንድ ድምጽ ሆነው አይደለም ሰዎቹ ቀርቶ እንስሳቱ እንኳን ላም ከጥጃዋ ጋር እንድትለይ ተደርጎ ሁሉም ሰው ሕፃናቱ የእናቶቻቸውን ጡት እንዳይጠቡ መመሪያ ወጣ። እንስሳቱም ከልጆቻቸው ጋር እንዳይገናኙ፣ የቤት እንስሳት እንዳይገናኙ አዋጅ መመሪያ ወጣ። በንጉሱ አማካይነት ሁሉም መመሪያውን ተገበረ። ከዚያም በኋላ የነነዌ ሰዎች ከሚነዳው እሳት እንደ ደመና ሆኖ ከመጣው እሳት ለመዳን ችለዋል ማለት ነው። እነ ዳዊትም ቢሆኑ ዳዊት የኦርዮን ሚስት ቀምቶ፣ የአገልጋዩን የኦርዮን ሚስት ቀምቶ አስገድሎ ነበረ። ነገር ግን ንስሐ በመግባቱ ይኸው ዛሬ ድረስ ልበ አምላክ ዳዊት እየተባለ በአምላክ ልብ ታስቦ የታሰበውን ነገር ስለተናገረ እንዳውም የተለየ መጠሪያ ስም የእግዚአብሔር ልብ ተብሎ ይኖራል። ሰሎሞንም እንደዚሁ የአሕዛብን ሴቶች አግብቶ እነዚያ የአሕዛብ ሴቶች ብዙ ነበሩና ያው የነሱን አምላክ እንዲያመልኩ አድርገውታል። በዚህ እግዚአብሔር ተቆጥቶት ነበረ፣ ጸጋውንም ነስቶት ነበር። በኋላ ግን ንስሐ ገብቶ እንደነበረው ሆኗል ማለት ነውና በጣም ብዙ ሰዎች በአዲስ ኪዳንም እነ ማርያም መግደላዊትን ብናይ ዛሬ ጽላት የተቀረጸላት፣ ቤተክርስቲያን የታነጸላት ከቅዱሳት አንስት መካከል አንዷ እንዳውም የመጀመሪያዋ ሆና ልትቆጠር የቻለችው ይቺ ሴት ሰባት አጋንንት በላዋ ላይ ሰፍረውባት የሚኖሩ ነበረች። ነገር ግን በደሏን አውቃ ንስሐ ገብታ ወደ እግዚአብሔር መጥታ እግዚአብሔርን ይቅርታ በመጠየቋ እግዚአብሔር ይቅርታ አድርጎላት ይኸው ዛሬ በቅድስና ሕይወት ውስጥ ስሟ ሲጠራ ይኖራል ማለት ነውና ብዙ ሰዎች ብዙ ወንበዴዎች እነ ሙሴ ጸሊምን የመሳሰሉና ሌሎቹም ሌሎቹም ሁሉ በኃጢአት ውስጥ ሲኖሩ በክደት ሰዎች ሲኖሩ በንስሐ ወደ እግዚአብሔር በመምጣታቸው ያው ስማቸው ሲጠራ መታሰቢያቸውም ሲደረግ ይኖራል ማለት ነውና የንስሐ ጥቅሙ ብዙ ነው ማለት ነው።
ቢፈልግባት መልካሙ ገበሬ አልተገኘም